አንዳንድ ጊዜ ማመንታት ያለ ነው፣ በፍጹም ግን ወደ ኋላ አንመለስም። አንዳንድ ጊዜ መፍራት ያለ ነው፣ በፍጹም ግን አንንበረከክም። አንዳንድ ጊዜ ተስፋ መቁረጥ ያለ ነው፣ በፍጹም ግን አናቆምም። አንዳንድ ጊዜ መሸነፍ ያለ ነው፣ በፍጹም ግን ሕይወት ከሚያቀብልን የየዕለት ጦርነት አንሸሽም። አንዳንድ ጊዜ መድከም ያለ ነው፣ በፍጹም ግን ዝለን አንወድቅም። አንዳንድ ጊዜ ግራ መጋባት ያለ ነው፣ በፍጹም ግን አንቅበዘበዝም። አንዳንድ ጊዜ በሰው መገፋት ያለ ነው፣ በፍጹም ግን ከዚያ ሰው ውጪ መኖር አያቅተንም። አንዳንድ ጊዜ ድብርት ያለ ነው፣ በፍጹም ግን ደንዝዘን አንቀርም። አንዳንድ ጊዜ ለጥያቄ መልስ ያለማግኘት ያለ ነው፣ በፍጹም ግን ከመጠየቅ አናርፍም። አንዳንድ ጊዜ ክፋት ያሸነፈ መምሰሉ ያለ ነው፣ በፍጹም ግን መልካምነትን አንጥልም። የሰው ልጅ ሕይወት በትንግርት የተሞላ እንደሆነ ይታወቃል። አንዳንዴ ደስታ ይከበናል፣ አንዳንዴም ሐዘን ይወረናል። እነዚህ በሕይወት የሚያጋጥሙ ቢሆንም አንዳንዴ የሚገጥመን ግን ግራ የሚያጋባ አጀብ የሚያስብል ይሆናሉ። በሰላም አሳድረኝ ብለህ ተኝተህ በሌሊት በአንዳች ቅጽበታዊ በሽታ ትነቃለህ። ከዛም የህመም ምጥ ያሰቃይሃል። አሊያም በከባዱ ከተኛበት የመርዶ ስልክ ሊቀሰቅስ ይጮሃል። ካልሆነም ተመስገን በሰላም ያሳደርከኝ በሰላም አውለኝ ብለህ በጠዋት ጣፍጦ የበላው ምግብ ድንገት በሽታ ሆኖ ሆስፒታል ይጥልሃል። አንዳንዴም ሁሉም አማን ብለህ ወደ ስራ እየተጓዝክ ድንገት በመንገድ የተጣሉ ሰዎች ልትገላግል ገብተህ የጠርሙስ ስንጣቂ፣ የድንጋይ ሰባሪ አሊያም የእንጨት ፍልጥ አናቲ ላይ ያርፋል። በቃ ህይወት አንዳንዴ ባሰብካት ባሰላሃት የማትሄድ ክፉ አጥማጂ ትሆናለች። ማየት ተፈጥሮ የሆነው አይኒ ድንገት ልይ ብሎ በተመለከተው ነገር አይኒ የሚታወርበት፣ መቅመስ ስራው የሆነው ምላሲ አጣፍጦ የተመገበው ምግብ በሽታን ለሰውነት የሚገዛበት፣ ለመልካም ነገር እሰራለሁ ብሎ የሚለፋው እጅ መጥፎ ነገርን የሚፈጥርበት፣ እግሪ በመልካም መንገድ ይጓዛለሁ ብሎ በመጥፎ መንገድ የሚጓዝበት፣ አእምሮ መልካም ሀሳብ ብሎ በሌሎች ዘንድ መጥፎ የሚሆንበት፣ ብቻ ብዙ ብዙ እነኚህ ሁሉ በህይወት ድንገት የሚከሰቱ ነገሮች ናቸው። ታዲያ መፍትሄው ምን ይሆን? አንድና አንድ ጸሎት ብቻ ነው። በግልጽም ካለው ሆነ ከተሰወረው፣ ከታቀደብህም ሆነ ከድንገተኛው ሴራ ድርጊት አጋጣሚ ሊጠብቅ የሚችል ሰማያዊ ኃይል ካልሆነ በቀር አንዳች ምድራዊ ኃይል ከቶም የለም። እናም ጸሎት የምንጊዜም የህይወታችን ወሳኝ መድኃኒትና ጠባቂ መሳሪያችን ነው። እናም ዘውትር እንደየእምነታችን ጸሎት ከማድረግ መስተጓገል የለብንም። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። እንደተማራችሁበት ተስፋ አደርጋለሁ። ቪዲዮ ላይ ወይም ትምህርቱ ላይ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ፣ አነባዋለሁ፣ reply አደርጋለሁ። ለዚህ ቻናል አዲሶች subscribe በማድረግ ቤተሰብ ይሁኑ። ነባሮች like፣ share ማድረግ እንዳይዘነጋ። ነገም በሌላ ሀሳብ በተመሳሳይ ሰዓት እስክንገናኝ ቸር ሰንብቱ።